ላይ አንዲት ሴት አለች፣ የሰራፕታዋ መበለት የምትባል የምታውቋት፣ ኤልያስ ሰማይ ምድርን በገዘተበት ዘመን የነበረች ፈራሂተ እግዚአብሔር፣ እግዚአብሔርን የምትፈራ ሕግን የምትጠብቅ። ስለዚህ 3 ዓመት ከ6 ወር ሰማይ ምድር በተለጎሙበት ጊዜና ድርቅ ሆኖ ሕዝብ በረሃብ ባለቀ ጊዜ በቤቷ በረከት ያልጠፋ፣ ግን ቤቷ የመጨረሻዋ ዱቄት ስትቀራት ነቢዩ ኤልያስን በቁራ ከሚመግብበት ከዋሻ ውስጥ ውጣ አለው እግዚአብሔር። አንተን የምትመግብ አንዲት ሴት አንድ ቤት ተዘጋጅቶልሃል፣ ውጣ ከፈፋው ውጣና ውረድ አለው። ሲወርድ ይችን ሴት አገኛት፣ እንጨት ትለቅማለች። አንቺ ሴት ውሃ እባክሽን አላት። ወይ በኤልያስ ዘመን ውሃ አለችው። ኤልያስ መሆኑን አላወቀችም እሷ። መቼም እንዲህ ያለው ነገር ተደጋጋሚ ነው። እባክሽን የምበላው ቂጣ ጋግረሽ አምጪልኝ አላት። እንዴ ጌታዬ፣ እኔ አሁን ቤቴ ያለችው እፍኝ የማትሞላ ዱቄት ናት። እንጨት የምለቅመው እሷን ጋግሬ አንድ ልጅ አለን፣ የመጨረሻ ምግባችን ናት። እሷን በልተን እኔም ልጄም ለሞት ተዘጋጅተናል አለችው። ሞትን እንዲሁ ታሪክ ሆኖ ስንሰማው ቀላል ይመስላል። አያድርግብንና እንኳን ዛሬ አሁን ቤት እንደገባን ከምንበላ ውጭ ምንም እንደሌላ አውቀን ቀርቶ ከአንድ ወር በኋላ ምን ልንበላ እንደምንችል ባናውቅ አሁን ዛሬ ጀምሮ በሰላም ማደር እንችላለን? እንችላለን? እስኪ ያስቡት። አንዳንዴ ወደ ህይወቱ እናስገባው። ታሪክ ሆኖ ተደጋግሞ ስንሰማው ተራ ይመስለናል። የድርቅ ወቅት ነው፣ የረሃብ ወቅት ነው፣ የጭንቅ ወቅት ነው፣ የመጨረሻዋ ናት። እና በዚያች የጭንቅ ሰዓትና እፍኝ የማትሞላ ዱቄት ቀርታ የመጨረሻዋን እራት ለመብላት ተዘጋጅታ ሳለ ደግሞ እሷን አምጪ የሚል ሰው ሲመጣ ምን ትላላችሁ? አሁን እናንተ ዛሬም እንደዚህ አይነት ጥያቄ ልታቀርቡ ትችላላችሁ። እዚህ ለሚሰራ ቤተክርስቲያን አምጡ ስንባል እንዲህ ዘንድሮ የጦርነት ዘመን ነው፣ በዚህ ቦታ እንዲህ ሆኗል፣ በዚያ ቦታ እንዲህ ሆኗል፣ በዚህ እንደዚህ ሆናል እንልና ለአእምሯችን መልስ እንሰጣለን። በዚህ ጊዜ ለዚህ ማድረግ ተገቢ ነው ወይ የሚል ጥያቄ ሁሉ ያነሳል። እንዲያውም አንዳንድ ጊዜ ይህን በማሰባችን አርቀን ያሰብን ሁሉ ሊመስለን ይችላል። በነገራችን ግን ውስጣችን ያለ ሌላ ሀሳብ፣ ሌላ መንፈስ ነው ደግሞ እንደዚህ አይነት ምክንያቶችን የሚያመጣ። እና ኤልያስ በጨነቃት ምንም ምክንያት በሚያሳጣ ጊዜ ነው የጠየቃት። ምንም የላትም፣ እፍኝ የማትሞላ ዱቄት ነው ያላት። ኤልያስ ምን አላት? ይሄ ቀርቶኛል ስትለው መጀመሪያ ጋግረሽ ቀድመሽ ለእኔ አምጪ፣ እውነት እልሻለሁ አንቺም ልጅሽም በረሃብ አትሞቱም አላት። ያቺ ደግ ሴት እንዴት ሰምታው ይሆን? እኛ ብንሆን ምን እንላለን? የመጨረሻዋን እራት የሚጠይቀን ሰው ቢኖር ምን እንላለን? እንዲህ ይችን እንኳን በልቶ ሊሄድ ቀምቶ ሊሄድ ይችን እንኳን ብበላ አንልም? እንላለን አንልም? አስጨናቂ ነው እውነት ለመናገር በሕይወታችን እንዲያው አይግጠመን። ምክንያቱም የምናደርገው እንኳን ቢሆን ባይገጥመን ይሻላል። አንዳንድ ጊዜ እንደዚህ ያለ ምኞት ፈተና ያመጣል። በላዔ ሰብ የሚባለው ሰው እንደምታውቁት አብርሃም እንግዳ ተቀበለ፣ ስላሴን ተቀበለ፣ ልጅህን እረድልን ብለውት እየተባለ ሁለቱን የተለያየ ታሪክ ደበላልቆ ሰምቶ ነው እንዲሁ እኔም ስላሴ ቢመጡ ልጄንም ለማቅረብ አልሰስትም እያለ ጅል ምኞት ሲመኝ ሰይጣን ስላሴን መስሎ መጥቶ ልጅህን እረድልን ሲለው እርድ፣ ወጥ ስራልን ስርት፣ ቅመስልን ቅምስ፣ በዚያው ተዋህዶት በላዔ ሰብ ሆኖ ቀረ ማለት ነው። እግዚአብሔር በቸርነቱ በኋላ በእመቤታችን ምልጃ አዳነው። ከጥፋት በቸርነቱ እግዚአብሔር ይመልሰን። ግን በገራገርነት ያልተገባ ምኞት እኔ ቢመጣ እንዲህ አደርገዋለሁ አትበሉ። በእውነት ምን ሆነውን አናውቀው። ማንኛችንም ብንሆን እግዚአብሔር ልዩ ጸጋ የሰጣቸው ሰው በመንፈስ ቅዱስ የሚያድሩ ሰዎች ምንም ችግር የለም። በእነሱ ውስጥ መንፈስ ቅዱስ ይሰራል። እና ይቺ ሴት የመጨረሻዋን ያችን ቀድመሽ ለእኔ አምጪ ሲላት ያታ ላይ የኔን ያለችኝ እንኳን በልቶ ሊሄድ አላለች። አምና ሄዳ ጋግራ ለኤልያስ አመጣች። ግን እንዲህ ብለን እንጠይቅ፣ ኤልያስ ቀድመሽ ለምን አምጪ አላት? ለምን አብረን እንብላ አላለም? የእግዚአብሔር ሰው ስሱ ነው። ከእሷ ይልቅ እሱ መታገስ አይገባውም ነበር? እንዴት ራሱን ያስቀድማል? የእግዚአብሔር ሰው እንዴት ከራሱ ከሌሎቹ በላይ ራሱን ሊያስቀድም ይችላል ብለን ልንጠይቅ እንችላለን። ኤልያስ በዚህ መንፈስ ለራሱ አድልቶ ይመስላችኋል? ራሱን አስቀድሞ ከእሷ ይልቅ እሱ የበለጠ እርቦት ከእሷ ይልቅ እሱ ቀድሞ መመገብ የሚገባው ሆኖ ይመስላችኋል? አሁንስ ካህናትን የምናስቀድመው አባቶችን የምናስቀድመው ለምን ይመስላችኋል? ለምን እንደሆነ ታውቃላችሁ? አንዱ እዚህ ቁልፍ ውስጥ ነው ያለው፣ እዚህ ታሪክ ውስጥ ነው ያለው። ኤልያስ ያን ያደረገው ለእሷ አድልቶ አይደለም፣ ለራሱ አድልቶ አይደለም። ግን እግዚአብሔር ስጦታውን እንዴት እንደሚሰጥ ስለሚያውቅ ነው። እግዚአብሔር ጨክነው የሚሰጡትን ሰዎች ይሰጣቸዋል። ጨክነው የሚሰጡትን ሳይሰስቱ በልግስና በብዛት ማለት አይደለም። ብዛት ባለው መጠን ሰው ላይኖረው ይችላል። አንድ ሰው የሰጠው መጠን አይደለም ሰጪ የሚያሰኘው፣ የሰጠበት መንፈስ፣ የሰጠበት ሁኔታ፣ ያደረገበት ወቅት ግን ሰጪ ያደርገዋል። የሰጠው መጠን አይደለም። መጠኑ ሁለተኛ ነገር ሁለተኛ።
ስለዚህ ኤልያስ አስጨከናት። ጨክና ስትሰጥ እግዚአብሔር ጨክኖ ስለሚሰጣት፣ ስለዚህ ኤልያስ ያስጨከናት ልግስናዋን አይቶ እግዚአብሔር ብዙ በረከት እንዲሰጣት ነው እንጂ ለእሷ አድልቶ አይደለም። ቤተክርስቲያን ያን ነው የምታደርገው። ቀድማችሁ ለሌላው አድርጉ የምትለው ለሌሎቹ ስናደርግ እግዚአብሔር ደግሞ ለእኛ እንዲያደርግ ነው። ሌላ ምንም ምክንያት የለም። የምንገላገልበት ምክንያት ያ ነው። በተለይ ዛሬ ባህል ሆኖ መንፈሱ ጠፍቶ ሊሆን ይችላል። ምክንያቱና መነሻው ግን እንዲሁም በቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ይቀድሱ፣ ያነጻሉ፣ ይባርካሉ የሚል 27 ጊዜ የምትሰሙት ታስታውሳላችሁ። እዚያ ላይ አብ ወልድ መንፈስ ቅዱስ ያስጨክናሉ ይላል። ስላሴ ያስጨክናሉ። ለምን ደግሞ ያስጨክኑት? ለመልካም ስራ ነው የሚያስጨክኑት። ስላሴ ያስጨክናሉ፣ መንፈስ ቅዱስ ያስጨክናል። ስለዚህ መንፈስ ቅዱስ ያደረባቸው ሰዎች ሁሉ ሰዎችን ለበጎ ስራ ያስጨክኗቸዋል። ጨክነው እንዲጾሙ፣ ጨክነው እንዲታገሱ፣ ጨክነው እንዲመጸውቱ፣ ጨክነው እንዲጸልዩ፣ ጨክነው ከእንቅልፋቸው ነቅተው ሌሊት ወደ ቤተክርስቲያን ያስጨክኗቸዋል። ተነስ፣ ተነሽ፣ በርታ፣ በርቺ እያሉ ማለት ነው። ማስጨከን ሲጨክኑ ድካማቸውን እየታገሉ ሲያደርጉ እግዚአብሔር ጸጋ ይሰጣቸዋል፣ በረከት ይሰጣቸዋል፣ ጉድለታቸውን ይሞላል፣ ሕይወታቸውን ያስተካክላል። ይቺ ሴት ሰጠች፣ ጋግራ መጣች። ስትመለስ ቤቷ ዱቄት በዱቄት ሆኖ በረከት ሞልቶላት አገኘች። ከዚያ በኋላ እግዚአብሔር በረከት ካገኘች በኋላ ኤልያስን ወደ ቤቷ አስገባች። እየጋገረች መመገብ ጀመረች። ኤልያስ ቤቷ ገብቶ አንድ ሳምንት በኋላ ግን አንድ ልጇ ያ በረሃብ ይሞታል ያለችው ታሞ ሞተ። ረሃብ ይገለዋል አለች። ረሃቡ ተወገደ፣ ግን ያለ ረሃብ ሞተ። ይኸው ህይወት እንደዚህ ነው። በዚህ እንሞታለን ስንል በሌላ እንሞታለን። በዚህ እንቸገራለን ስንል በሌላ እንቸገራለን። ከዚህ እናመልጣለን ስንል በሌላ መንገድ ይመጣል። አናውቀውም። ሞት በየትኛው አቅጣጫ እንደሚመጣ አናውቀውም። በምናስበው በምንገምተው መንገድ ላይመጣ ይችላል። አሁን ምን ብላ አሰበች ሴቲቱ? ደግ ስለሆነች እኔ ቤት ሲሰነብት ነቢይ ስለሆነ ኃጢአቴ የተገለጸለት፣ በኃጢአቴ ሲያዝንብኝ በእሱ ያደረ መንፈስ ቅዱስ ተቆጥቶ ልጄ ተቀሰፈብኝ ብላ አሰበችና የእግዚአብሔር ሰው ሆይ ካንተ ጋር ምን አለ? ይህን አድርግ ያልከኝ አደረግኩ። በእኔ ኃጢአት ምክንያት ልጄ ለምን ይሞታል ብላ ጠየቀችው። ኤልያስም በኃጢአቷ ምክንያት የመጣ ስላልሆነ ጸለየላት። በልጇ ላይ ጸለየ። አፉን በአፉ ዓይኑን በዓይኑ እጁን በእጁ አድርጎ ልጁን ተነስ ሲለው የሞተው ልጅ ከሞት ተነሳ። እዩ ክርስቲያኖች፣ አሁን ይቺ ሴት ያችን እፍኝ ከማትሞላ ዱቄቷ በመስጠቷ ተጠቀመች ወይስ ተጎዳች? ተጠቅማለች። ትልቁ ነገር እኔ የዚህችን ሴት ታሪክ ያመጣሁት ስለማታውቁት አይደለም። አንድ መሰረታዊ ሀሳብ አለ። ሴቲቱ የተጠየቀችው ልታደርግ ከምትችለው ነው። ልታደርግ ከምትችለው እግዚአብሔር ያደረገላት ግን ምንም ያህል ገንዘብ ቢኖራት ገንዘቧ ሊያደርግላት የማይችለው ነገር ነው። እዩ ክርስቲያኖች፣ በጊዜው ዱቄቷ መበርከቱ አይደለም ትልቁ ስጦታ እሱ አይደለም። የፈለገ ያህል ሀብት ቢኖራት የልጇን ነፍስ ማስመለስ ትችላለች? ማንም ሰው የፈለገ ሀብት ቢኖረው የወደደውን ሰው ነፍስ ማስመለስ ይችላል? የእናቱ ይሁን የአባቱ፣ የልጁ ይሁን የሚስቱ፣ የባሏ ይሁን ማስመለስ የሚችል ሰው አለ? የለም። እዩ፣ የእግዚአብሔር ስጦታ ማለት ይሄ ነው። የእግዚአብሔርን ስጦታ አታውቂ ማለት አንዳንድ ጊዜ የእግዚአብሔርን ስጦታ እንዴት እንደሚገኝ አናውቅም። እግዚአብሔር የሚሰጠን አንዳንድ ጊዜ ያበረክትላቸዋል፣ በወጣው ይተካ በምናምን ሲባል እኛ ራሱ መንፈሳችን አሁን አሁን እንዲያውም የዚህ የፕሮቴስታንት ትምህርትም እየተጫነን ነው መሰል። እነሱ ያው በምድር ነው በገንዘብ መኪና ቤት ይሁን ምናምን ይሁን ነው የምታውቁት ነው። እሱን አላነሳም። እንኳን በዚህ በብልጽግና ወንጌል ዘመን ቀደም ባለውም ዘመን ከባድ ነው፣ ከባድ ነው። ትልቁ ነገር ምንድን ነው ግን እንዳያጠላብን ማለት የእግዚአብሔርን ስጦታ በገንዘብ አትፈልጉት። የእግዚአብሔርን በረከት በምንፈልገው በምንሰራው ስራ ላይ በምናገኘው ገንዘብና ትርፍ መጠን አትፈልጉት። እግዚአብሔርን ታሳዝኑታላችሁ። እግዚአብሔር እኛ የማናውቀውን ችግር ቢፈታልን ነው የሚሻለን። ገንዘባችን የማይፈታልንን፣ እውቀታችን የማይፈታልንን፣ ዘመዳችን የማይፈታልንን፣ ስልጣናችን የማይፈታልንን፣ ምንም ነገር ከዚህ ምድር የሆነ የማይፈታልንን ቢፈታልን በጣም መልካም። ይቺ ሴት የተደረገላት ይሄ ነው። ልታደርገው የምችለው ትንሹን ተጠየቀች፣ ትንሹን ያደረገች። ምንም ያህል ባለጸጋ ብትሆን ገንዘቧ ሊያደርግላት የማይችለውን ነገር እግዚአብሔር ያደረገላት። የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ ገንዘባችን፣ ጥበባችን፣ ሀብታችን፣ ምናችን የትኛውም ሊያደርግልን የማይችለውን የምንቀበልበት መንገድ ስጦታ ማለት ያ ራሱ እንደዚህ ማመን የእግዚአብሔር ስጦታ ነው። እንደ ሴቲቱ ማመን፣ እንደነዚህ ሰዎች ማመን፣ እንደ ሌሎቹ ማመን እግዚአብሔር እንዲህ ያለውን ረቂቅ ጸጋ በልቡናችን ውስጥ።